በቀጥታ ስርጭት ባልደረባችንን የምናገኝበት ሰዓት ላይ እንገኛለን። በከተማችን እንግዲህ የተለያዩ የቅድመ መደበኛ ትምህርት ቤቶች ላይ የምገባ መርሃ ግብር አለ። በዚህም ደግሞ በጣም በርካታ ተማሪዎች ተጠቃሚ ሆነዋል።
አዎ፣ በተለይም የቅድመ ደረጃ ትምህርት ቤት ተማሪዎችን የምገባ ፕሮግራም አለ። ይሄ የምገባ ፕሮግራም ወላጆችም ተማሪዎችም እንዳያስቡና ትምህርታቸው ላይ ትኩረት አድርገው እንዲማሩ የሚያስችል እንደሆነ ይነገራል። እና እንግዲህ ላለፉት ጊዜያት እንደዚህ በዚህ ሂደት እንደመጣንም እናውቃለን። አሁንም ድረስ የተማሪዎች ምገባ እየቀጠለ መሆኑን እናነሳለን። እና ከዚህ ጋር ተያይዞ እንግዲህ ባለፉት ጊዜያት የምገባ ፕሮግራም ከተጀመረ በኋላ በተማሪዎች ላይ ጥሩ ለውጥ እየታየ ውጤታቸውንም እያሻሻለ እንደሚገኝና ተማሪዎችም በሄዱበት ወይም ደግሞ ትምህርት ቤታቸው ሄደው ስለ ምግብ ወይም ስለ ዕለት ጉርሳቸው ሳያስቡ ትምህርታቸው ላይ ብቻ ትኩረት እንዲያደርጉ ትልቅ እገዛ እንዳደረገም የምናየው ጉዳይ ነው። እንግዲህ
አዎ፣ ባልደረባችን ፍቅርተ ከበደ ደግሞ በአንድ ቅድመ መደበኛ ትምህርት ቤት ትገኛለች። ምን ይመስላል የምገባ ሂደቱ የሚለውን ነገር ልትነግረን ወዳለች። ፍቅርተ መቀጠል ትችላለች።
አመሰግናለሁ። ታሪኩና ሰላም፣ እንዴት አድራችኋል? እንዴት አድራችኋል ተመልካቾቻችን? አሁን የምንገኘው በመዲናችን አዲስ አበባ እድገት በህብረት ቅድመ መደበኛ፣ መለስተኛ፣ መካከለኛና አንደኛ ደረጃ ትምህርት ቤት ነው። በዚህ ትምህርት ቤት ውስጥ እንግዲህ በርካታ ተማሪዎች ይገኛሉ። ታዲያ ከአጸደ ህጻናት ጀምሮ ማለት ነው የሚማሩ ተማሪዎች ናቸው። ታዲያ ለእነዚህ ተማሪዎች ወደ 441 ለሚሆኑ ተማሪዎች የምገባ መርሃ ግብር አለ። በሁለት ማህበራት በሚገኙ 10 አባላት እንግዲህ ነው ወደ 441 የሚሆኑት ተማሪዎች የሚመገቡት ማለት ነው። እንደሚታወቀው በተለይ ደግሞ በዚህ በጠዋት ላይ ቁርስ ላይ በጣም ቁርስ ለሰውነት አስፈላጊ እንደሆነ ይገለጻል። ተማሪዎችም እንደዚሁ ምግብ መመገብ እንደሚያስፈልጋቸው በተደጋጋሚ ጊዜ እንደሚገለጽ የሚታወቅ ነው። የጤና ባለሙያዎችም ይህን ነገር በተደጋጋሚ ይገልጻሉና ታዲያ በተለይ ደግሞ በቁርስ ሰዓት ላይ ለተማሪዎች ምገባ መርሃ ግብሩ ማለት ነው ተሳታፊ ሆነው ልጆች ወደ class ከመግባታቸው፣ ወደ ትምህርታቸው ከመግባታቸው በፊት ቁርሳቸውን በልተው ወደ ክፍል የሚገቡ ነው የሚሆነው ማለት ነው። እነዚህ ተማሪዎች የተለያዩ መርሃ ግብር አለ። በዚህ መርሃ ግብር ውስጥ ከሰኞ እስከ አርብ የተለያየ በቁርስ ሰዓት የተለያየ ምግቦች ናቸው የሚቀርቡላቸው። ከሰኞና ልክ በዛሬው ቀን ልክ አርብ ማለት ነው ቂንጨ ይቀርብላቸዋል፣ እርጥብ አለ፣ እንዲሁም ደግሞ ድፎ ዳቦ በሻይ የሚበሉበት ፕሮግራም እንዳላቸው ነው መረዳት የቻልነው። ልጆቹ ምግቡን ከመብላታቸው በፊት ደግሞ ባለሙያ አለ። ምግቡ ለልጆቹ ምን ያህል አስፈላጊ ነው፣ ምን ያህል ንጹህ ነው የሚለውንም ቁጥጥር ከተደረገላቸው በኋላ እንደሚመገቡ ነው የደረሰን መረጃ ማለት ነው፣ እንደጠየቅ ነው ማለት ነው። ቁርስ ብቻም አይደለም፣ ምሳም እዚሁ ተማሪዎቹ ይመገባሉ። ቁርስ ከ1 ሰዓት ተኩል እስከ 2 ሰዓት ተኩል ነው ተመግበው ወደ ትምህርት የሚገቡት። ምሳ ሰዓት ደግሞ ከ6 ሰዓት ተኩል እስከ 7 ሰዓት ተኩል ባለው ነው ማለት ነው ተመግበው ወደ ትምህርታቸው የሚገቡት። ይህ መርሃ ግብር መጀመሩ ለተማሪዎች በጣም ትልቅ ፋይዳ እንዳለው ያነጋገርናቸው የምገባ መርሃ ግብሩ ባለሙያዎችም ነግረውናል፣ መምህራንም። ምክንያቱም ከዚህ በፊት ልጆች ወደ ትምህርት ከመግባታቸው በፊት ሰልፍ ላይ እያሉ ጭምር ይወድቁ እንደነበር፣ ትምህርት አቀባበላቸው እስከዚህም እንደነበረ፣ አሁን ግን ጠዋት እንደውም ማልደው ከ1 ሰዓት ተኩል በፊት ሁሉ ወደ ትምህርት ገበታቸው እንዲመጡ፣ በፍላጎት እንዲኖራቸው ለትምህርታቸው፣ ምክንያቱም ስለማይራቡ ምግብ እንዲያገኙ እድል እንደፈጠረላቸው፣ የትምህርት አቀባበላቸው እንዲሁም ደግሞ የሚያቋርጥ ተማሪዎችን ቁጥር በራሱ በእጥፍ እንዲጨምር፣ የማያቋርጡ ተማሪዎች ቁጥር ከነበረበት እንዲቀንስ የራሱ አስተዋጽኦ እንዳበረከተ ያገኘነው መረጃ ያመለክታል። ልጆቹ ደስተኛ ሆነው ምግቡን ወደውት እንደሚመገቡ ነው የገለጹልን ማለት ነው። ለአሁን ያለኝ መረጃ ይህን ይመስላል። አመሰግናለሁ።